የሰሜኑ ትግል በጋራ የአማራ ላይ ብቻ በትሩ አልፎ አማራ ላይ ብቻ እንትን ብሎ የሚቀር አይደለም። ትግራይ እንደምትጠፋ፣ ትግራይን እንደሚያጠፉት ነገ እድሉን አያገኙትም። ከአማራ ጋር በሰላም ትግሉን መግፋት የሚችሉበት ሁኔታ ራሳቸው መነጋገር፣ ራሳቸው መስራት መቻል አለባቸው። ዝም ብሎ ወልቃይትና ራያ ምናምን እያሉ በስብሐት ነጋና በመለስ ዜናዊ የተሰራ ወንጀል ነው። ያው የወንጀል ቦታ ነው። እሱን መተው ነው። እሱ በፍቅር የሚሆን ነገር ነው። በፍቅር አብሮ መኖር ይችላሉ። ድሮም በፍቅር አብሮ ነበሩ። አዲስ ነገር አይደለም። የኔ ነው የሚባል ነገር የለም። እሱን ነው እርግፍ አድርጎ ትተው ወደ መሀል ሀገር ላይ ያለው የትግራይን ህዝብ ሌላውንም ህዝብ ለማዳን ህብረትን መፍጠር ቢችሉ በጋራ ይህን ትግል እንዳሰቡት እነሱ ኢሊሊ ሆቴል ላይ እንዳሉት ሆኖ መገኘት ነው። አንዱ ትልቁ መንገድ ይሄ ነው። ሌላው ፋኖ ነው። ፋኖ አማራ ክልል ላይ ገበሬው ላይ በአርሶ አደሩ ላይ የሚጣለው ወደር የለሽ የድሮን ጥቃት፣ የጀት የሄሊኮፕተር ድብደባ ማዳን የሚችለው ትግሉን ወደ ኦሮሚያ፣ ወደዚህ ወደ አዲስ አበባ ሸዋ ያለውን ይሄ ማደናገር ነው። ይሄ አደናግረው ጊዜ ወስደው አላማቸውን ለማሳካት ነው። የምክክር ኮሚሽን የሚባለው የዚህ የምክክር ኮሚሽን ሁናቴ ቀደም ሲል አንስተናል ደጋግመን ደጋግመን። ምክክር ኮሚሽን ማለት እኮ አስፈጻሚ ነው። ይሄንን ስራ የኦሮሚያ መንግስት ማስፈጸሚያ እነሱ የተገባላቸው የራሳቸው የተገባላቸው ነገር አለ። እንኳን እሱና ኦባሳንጆም እኮ ቃሉ ተገብቶለት ቪላ ቤት መሬት ተሰጥቶት ሲያደናግር ኖሯል። ስለዚህ ይሄ በሀገሪቱ ላይ እየተተበተበ ያለው ትብታብ ነውና ይሄንን ህዝቡ በሙሉ reject ማድረግ አለበት። አንቀበልም ብሎ በዚህ ላይ መነሳት አለበት። ህዝብ መታገል አለበት። ትግል ከሌለ ያልቃል። ቅድም አንስቻለሁ። ውሃ በ15 ቀን አንድ ጊዜ በእቃ አጠራቅሞ ነው የሚጠጣው። ይሄ መታጠብ ምናምን ቅንጦት ነው የሆነው። ማብራት ሳምንት ድረስ ማብራት የለውም። እንጀራ ጋግሮ መብላት አይችልም። አብስሎ መብላት የሚችልበት ነገር የለውም። ይሄንን ሁሉ burden ተሸክሞ ነው ያለው። ይሄ burden እስከ መቼ ድረስ ነው ከላዩ ላይ የሚወርደው? መቼ ነው የሚታገለው? አፈና የሚባል ነገር የለም። ያ እኮ መሳሪያ ይዟል አይደለም? ሰው ነው፣ ብረት የለበሰ አይደለም። መታገል ህዝብ ከጀመረ እኮ አንደኛ ከተቻለ አሁንም የአዲስ አበባ ህዝብ ላይ ጣትን መቀሰር የሚያስቆም ነገር የለም። አዲስ አበባ ህዝብ ላይ አሁንም ጣቴን እኔ ቀስራለሁ። የአዲስ አበባ ህዝብ ከዚህ የበለጠ መከራ፣ ከዚህ የበለጠ አበሳ የለምና አገሩን ለማዳን ራሱም ለመኖር ከፈለገ መሪ ከራሱ ያውጣ፣ ትብብር ያድርግ። እርግጥ ነው አፈና አለ፣ እንቅስቃሴ የሚቆጣጠር ማስፈራራት ያልሆነ ፕሮፓጋንዳ በመሬት ውስጥ ካሜራ ቀብረናል፣ እንዲህ ሆነናል፣ እንዲህ አድርገናል እያሉ የሚናገሩት አባባል አለ። ያ ማስፈራሪያ ነው። ያ ውሸት ነው። በዚህ ተደናግረው በዚህ ፈርቶ ቁጭ ብሎ አይኑ እያየ መሞት፣ በ stress መሞት ማለት፣ ንብረቱ ሲወረስ ሲወሰድ ማለት፣ እነዚህ አይነት ነገሮችን ማስቆም የሚችለው ህዝቡ በንቃት።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅቱ ሀገራችን ጉዳይ እንድንወያይ እንደወትሮ ሁሉ የአፍሪካ ሰላምና እርቅ ኢንስቲትዩት ዋና ዳይሬክተር ዶክተር ሸዋፈራው ኩራቱን ጋብዘናል። ዶክተር ሸዋፈራው ኩራቱ ባለው ወቅታዊ ሁኔታ እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልን ዶክተር ሸዋፈራው ኩራቱ፣ እንደምንሰነበቱ? እንኳን በድጋሚ ተገናኘን።
እግዚአብሔር ይስጥልኝ ሀብቱ፣ እንዴት ሰነበትክ? አንተስ እንዴት ነው? ሰላም ነው?
አሜን፣ እግዚአብሔር ይመስገን። እንግዲህ ብዙ በርከት ያሉ ጉዳዮች አሉ። በተለይ በአብይና ጓደኞቹ በኩል ለዚህ ሀገርና ሕዝብ የታቀዱ የጥፋት እርምጃዎች ደረጃ በደረጃ እየተፈጸሙ ይመስላል። ያንን በቅጡ የመገንዘብ ችግሮች እና የመተባበር ነገሮች በተደጋጋሚ አንስተነዋል። በተለይ በኋላ እናነሳዋለን። አሁን ካልተባበርን ምን ይመጣል የሚለው ባለፈውም በጅማ ያደረጉት ግምገማ አለ። ያኔ የኦህዴድ ሰዎች ነበሩ እንግዲህ ስልጣን ላይ የነበረውም ከስልጣን የወጣውም። አሁን ደግሞ የኦሮሞ ፖለቲካ ተቃዋሚዎች የሚባሉትን ጭምር እነ ዳውድ ኢብሳን፣ ፕሮፌሰር መረራ ጉዲና ጭምር የሚስጥር ስብሰባ ይዘዋል ከእነ አቶ ሽመልስ አብዲሳ ጋር። ይሄ ድርድር ነው፣ ውይይት ነው? ከዚህ ቀደም እንዲህ አይነት ሚስጥራዊ ስብሰባዎች ልክ እንደ ጅማ ሁሉ ቤተ መንግስትም በተደጋጋሚ ተደርጓል። ያው ጀዋር መጽሐፉ ላይም ለመጥቀስ የሞከረው ከዛ ስብሰባ በኋላ አብይ አህመድ እንዳስፈራራው ነው እንጂ ስብሰባው ላይ ያስታውሱ ከሆነ በተለይ አቶ ለማ የህዝብ አሰፋፈርን አዲስ አበባ ውስጥ እንቀይራለን፣ አዲስ አበባን የኦሮሞ ማድረግ አለብን፣ ከተማውን ከተቆጣጠርን ዋናው የሀገሪቱን ፖለቲካ እንቆጣጠራለን የሚል እዛ ቤተ መንግስት ላይ ሁሉም ያላቸው የጋራ ሀሳብን የአቶ ለማ ድምጽ ብቻ ተነጥሎ እንዲወጣ በማድረግ በጊዜው አብይ አህመድ እሳቸውን ከጨዋታ ውጪ ለማድረግ የተጠቀመበት መንገድ ይታወቃልና አሁን ያለው ተጨባጭ ሁኔታና ይሄ ሚስጥራዊ ስብሰባ ለቀሪው የፖለቲካ ኃይል ለአገሪቱ በአጠቃላይ ይዞት የሚመጣው ምንድን ነው?
እንደገና በድጋሚ አመሰግናለሁ ሀብታሙ። ይህንን ሀሳብ ከመጀመሪያ በፊት ለአድማጭ ለኢትዮጵያውያን ወንድሞች እህቶቼ፣ ኢትዮጵያን የሚወድ ሁሉ፣ ኢትዮጵያ ውስጥ ለተፈጠረ ሁሉ ይሄ ሀሳብ ምን እንደሆነ እንዲያሰላስሉ እና የትግል አቅጣጫውን ወደ አንድ እንዲያደርጉ የማይመለከተው አካል ሁሉ የለውም እና ይህንን የምንላቸው ነገሮች በእርግጥ ስራ ላይ የዋሉ ሊውሉ የታቀዱ ፕላናቸው ስለሆነ በሚገባ ተረድተው በተለይ ምሁራን የሚባሉት እንዲያስቡ ዞር ብሎ ቆም ብሎ አስበው የትግል አቅጣጫን እንዲያጣድፉ ጥሪዬን አቀርባለሁ። እንደዚሁም ደግሞ ይህንን የህብር ሬዲዮ የሚያዳምጥ ሁሉ መልእክቱን አንዱ ለአንዱ share በማድረግ ምን እንደሆነ መልእክቱን ህዝቡ እንዲረዳ እንዲያደርጉ ታላቅ ጥሪዬን አቀርባለሁ። ይሄ ነው የሆነው። ሁላችንም እንደምናውቀው ጅማ ላይ ባለፈው የነበረው ሁኔታ አንስተን ተወያይተናል። የኢትዮጵያ ሁኔታ የሚከታተል ሁሉ ተከታትለዋል፣ ሰምተዋል ብዬ አስባለሁ። መስማት አይደለም ሰምቶ ምን ሆነ ምን እያደረገ ነው የሚለውንም ወቀሳ ማንሳት ፈልጋለሁ። ኢትዮጵያ ከማጡ ወደ ድጡ እየሄደች ነው፣ ወደ ጥልቅ እየወረደ ነው ያለው የኢትዮጵያ ሁኔታ። ስለዚህ የጅማውን ተቀጣይ ነው ይሄ አሁን በኢሊሊ ሆቴል አዲስ አበባ እየሆነ ያለው። ይሄንን የሚያደርጉ ሰዎች ለ5 ወራት አባገዳዎች፣ የሃይማኖት አባቶች፣ ፓስተሮች፣ ሌሎችም ሃይማኖት ጭምር በሙሉ የሚያካትት ሰዎች ለ5 ወር ከተማከሩ በኋላ ነው ከምክክር በኋላ የኦሮሞ ፖለቲካ ድርጅት መሪዎችን ሁሉንም ብልጽግናን ኦህዴድን ጨምሮ ነው ማለት ነው። ሁሉንም ባሰባሰበ በአሁኑ ሰዓት ላይ ውይይት ላይ ያሉ አንዳንድ መግባባት ላይ ለመድረስ የሚያስኬድ ሁኔታዎች ተፈጥሯል። እዚህ ላይ ማንሳት የምፈልገው ዳውድ ኢብሳ ኦነግን የወከለ ሲሆን መረራ ጉዲና ኦፌኮን ነው የወከለው። እንደዚሁም ብልጽግና የራሱ አለው። ሌሎችም ስማቸው የማይታወቅ የኦሮሞ ፖለቲካ ድርጅት አባላት አሉበት። እንዲህ ነው የሆነው የተባለው ይሄ ነው። የሰሜኑ ኃይል እየመጣ ከነሱ ጋራ ተባብሮ የሚወጉን የኦሮሞ ኦሮሞዎችም አሉ። አዲስ አበባ የኦሮሞ መሆኗን ይሄንን ለማስቀረት ማለት ነው። አዲስ አበባ የኦሮሞ መሆኗ በቅድሚያ አሁኑኑ መታወጅ አለበት። የታገልነው አሮጌ ፖለቲከኞችን በስልጣን ላይ ያሉት ብልጽግና ማለታቸው ነው። ኦሮሞ ህዝብን እየጨረሱ ስለሆነ ማስወገድ አለበት፣ መነሳት አለበት። እነዚህ አሁን እያነሳሁት ያለው ቅድመ ሁኔታዎች ናቸው። ሌሎች ህዝቦች ጎረቤቶቻችን ናቸው እንጂ ባለቤቶች አይደሉም። ማለትም ሌላ ህዝብ ሁሉ ኢትዮጵያዊ ለኦሮሞ ጎረቤት መሆኑ ነው። የኦሮሞ የሆነውን ንብረት ቀሪውን ንብረትና ቀሪውን መሬት ይዘን ኦሮሚያን መንግስት እንመሰርታለን። የኦሮሚያን መንግስት እንመሰርታለን። የኦሮሞ ሰራዊት እንግዲህ መከላከያ ነኝ የመከላከያ የኢትዮጵያ መከላከያ ነኝ እያለ ህዝብን እየጨረሰ ያለው ይህንን ቁርጡን አውቀው ወዴት እንደሚሄድ ምን ማድረግ እንዳለበት እንዲያስብ ህሊና ካለው ኢትዮጵያ እያለ የሚጠራው ይህንን ማሰብ መቻል አለበት ብዬ አስባለሁ። የኦሮሞ ሰራዊት የኦሮሚያ መከላከያ እናደርጋለን፣ ይህንን የምትቀበሉ ከሆነ እንነጋገራለን የሚል ነው ያቀረቡት። የኦሮሚያ ድንበር መታወቅ አለበት።
የኦሮሚያ ድንበር መታወቅ አለበት። በአማራ ክልል በኩል፣ በአፋርና በሶማሊያ በኩል፣ በደቡብም በኩል እንደ ድንበራችን መታወቅ አለበት፣ መከለል አለበት፣ ካርታው መለየት አለበት የኦሮሚያ ካርታ። ስለዚህ የኦሮሚያን መንግስት ማቋቋም አለበት። ይሄንን የምትቀበሉ ከሆነ ውይይቱን እንቀጥላለን የሚል ነው የቅድመ ሁኔታው የመጣው። ይሄ ሁኔታ እያነጋገራቸው ነው። ትንሽ እዚህ ላይ መረራ ምንድነው ትክክል ነው ካለ በኋላ ቀላል አይደለም፣ ቀላል አይደለም ነው ያለው። የመረራ ሐሳብ እቺ ናት። ትክክል ነው ግን ቀላል አይደለም። ፈተናውና ሐሳቡ ትክክል ሆኖ ፈተና ግን እንዳለው ነው የሚያሳየው። እንግዲህ እዚህ ላይ ደርሰናል። የኢትዮጵያ ሕዝብ ኢትዮጵያ እያልን የምንጠራው የትኛውን ኢትዮጵያ ነው አሁን እየጠራን ያለነውና ይሄ እኮ ያለቀ አላማቸው ነው፣ የጨረሱት አላማቸው ነው። ይሄንን ለማድረግ ነው እነ ሽመልስ የፈለጉት፣ እነ አብይ ያቀዱት። ይሄ ፕላናቸው ነው፣ ይሄ እቅዳቸው ነው። አሁን ገንዘብ ማሰባሰብ ሀብትን በኢትዮጵያ ሕዝብ ስም ከዓለም ዙሪያ ሁሉ የኢትዮጵያ ሕዝብን በሙሉ ዕዳ ውስጥ ጨምሮ ከቶ ገንዘብ አሰባስበው ይሄንን ለመፈጸም ነው። ኢትዮጵያን በዚህ አይነት ሁኔታ ላይ ለመበተን ነው። አሁን ድንበር ሁሉ ላይ ደርሷል። ድንበራችን የት ጋር እንደሆነ የትኛው ድንበር ነው የሚለው ድንበራችን የሚሉት የሚዋጡት አሉ። እዚህ ጋር ስልጤ፣ አላባ፣ ጉራጌ፣ ከአፋር፣ ከሶማሊያም እንደዚሁ ደቡብም በኩል ለጌዴኦ እንደዚህ ያለ በዙሪያ ላይ ያሉት መሬታችን ነው ብሎ ልውጡ ነው። ስለዚህ ቀደም ሲል እየጮህን ያልነው ይህንን እንከላከል፣ እንታገል፣ ኧረ እንታገል፣ ኧረ እያለን ነበር። አሁን ግን አፍጦ አግጦ መጥቷል። የትግሉ ሁኔታ እዚህ ላይ ነው ያለው። እኛ እርስ በርሳችን እየተባላን ነው ያለነው። በተለይ አሁን ተስፋ የሚያሰጥ አይደለም። ዲያስፖራ አገሪቱን ከሚያጠፋው ጋራ ተባባሪ ነው ብዬ መደምደሚያ ላይ መድረስ አስገድዶኛል። የዲያስፖራ ትግል ወዴት ምን ሆነ? ምንድነው ዲያስፖራ ምን በላው? ለምንድነው አገሩንም ስጠፋ ዝም ብሎ የሚያየው? የአዲስ አበባ ህዝብ ቤቱ ሲፈርስ ለትግሉ ቤቴን አታፈርስም ብሎ ለትግሉ አልተነሳም። የአዲስ አበባ ህዝብ ቤቱን አፍርሷል። ይሄንን ቤታቸውን አፍርሰን ተከራይ አድርገን አዋራ አድርገናቸዋል ብለው ሲናገሩ የአዲስ አበባ ህዝብ አሁንም ያለው እዛ ነው። በ15 ቀን ውስጥ አንድ ጊዜ ውሃ ያገኛል። ይሄ ከበደኝ አላለ፣ ይሄም ከበደኝ አላለ። ማብራት የለም፣ ይሄም ከበደኝ አላለ። የአዲስ አበባ ህዝብ ወደ 10 ምናምን ሚሊዮን የሚሆን የኢትዮጵያ አካል የሆነ ትልቁ ቁንጮ የአዲስ አበባ ህዝብ ለትግሉ አልተዘጋጀም። መንጋ ነው፣ በቃ መሪ የለውም። ስለዚህ መንጋ ነውና ትግል መታገል እኮ ታንክና ባንክ አይከለክልም፣ ጀት አይከለክልም። ይኸው ጀትና ሮኬቶቹ እየተወረወሩ አይደለም የአማራ ህዝብ እየታገለ ገበሬ እየታገለ ያለው። ስለዚህ ምንድነው ትግሉ ወዴት ነው የሚሄደው? ምሁራኑስ ምን እየሆነ ነው ያለው? ምንድነው የከፋፈለው? ለምንድነው የተከፋፈለው የተበተነው? ለምንድነው ኢትዮጵያዊ የሆነ ኢትዮጵያን ለማዳን ከግራኝ አህመድ በባሰ ከእንግሊዝና ከጣሊያን በባሰ ሁኔታ አገሪቱን ለማጥፋት የተነሳውን ኃይል መታገል ለምን አቃተ? ምንድነው ያቃተን? ለምንድነው ደካማ የሆንነው? ምንድነው ሞራላችን የወደቀው? በምን ምክንያት ነው? ሁል ጊዜ ገንዘብ ወዳለበት ነው እንደመሄድ ያለብን? ሁል ጊዜ ገንዘብ ፍለጋ ነው እንደመሮጥ ያለብን? ገንዘብ እኮ አገር ስኖር ነው። ሁላችንም ነገ አንተዋወቅም ልንል ነው። አንተዋወቅም፣ የታቀኛለህ የታቃለህ ልንባባል። ስለዚህ ሜዳ ላይ እንደ ውሻ ከአዲስ አበባ የኢትዮጵያ ህዝብ ስታረድ እንደ ሩዋንዳ ሜዳ ላይ እየተጎተተ ስታረድ ምን ልንሆን ነው? ወዴት ነው የምንሄደው? አሁን እኮ የተባለው ሰሜኑ እየመጣ ነው። ስለዚህ እንተባበርና እነሱን እናጥፋ፣ ኦሮሚያን እናውጅ ነው። ይሄ ስብሰባው የሊሊ ስብሰባ አጠቃላይ የሚያሳየው ምንድነው? አዲስ አበባ የአዲስ አበባ ንብረቱን ጭምር ነው የምለው። የአዲስ አበባ ንብረት የኛ መሆኑ ይታወጅ። አዲስ አበባ ለኛ ይገባናል። ይሄ ሳይታወጅ በመጀመሪያ ድርድሩም ትክክል አይደለም የሚል ነው አቋማቸው። እንደገና ደግሞ የኦሮሞ መንግስት መፍጠር አለብን፣ ኢትዮጵያ የሚባል ነገር ማፍረስ አለብን የሚል ነው ከኦነግ በኩል የቀረበው። ይሄንን የሚሰማ፣ ይህንን እያየ ዝም የሚል፣ ደልቶት ገንዘብ አከማችቶ ለመኖር በውጭ ሀገር የሚኖር ኢትዮጵያዊ ነገ አገሩን ኢትዮጵያ ብሎ ለመሄድ የማይችልበት ደረጃ ላይ ይደርሳል። የልደቱ እጣ ፈንታ ሁሉ ላይ ይደርሳል። አንደኛ ንብረቱን ይወስድበታል። አዋጅ አውጥተዋል። በዛ አዋጅ መሰረት ኢትዮጵያ ውስጥ የሌለ ስለሆነ ንብረትህን ወስዳለሁ ብሎ ንብረቱን ይወስዳል። ባዶ ሆኖ መቅረቱ አይቀርም። ይሄ የሚሆነው እየሆነ ያለ ነገር ነው። ስለዚህ የትግል አቅጣጫ ፍጥነት መጨመር አለበት። ይሄ እገሌ እንደዚህ ነው፣ እገሌ እንደዚህ ነው፣ የግል ሐሜት፣ የግል ወሬ፣ የንዝንዝ ምናምን ምናምን ንቀት የሚያስከትለውን ጉድ እያየን ነው። ይህንን ማቆምና ምን እንሁን የሚለው ላይ መነጋገር፣ ፈጥነን አገራችን ለማዳን የሚቻልበት ሁኔታ ላይ እጃችን መሰንዘር አለብን። ክንዳችን ማንሳት አለብን። ድምጻችን ማሰማት አለብን። ትናንትና እኮ ብዙ ትምህርት የወሰድነው አለ ከትግራይ ዲያስፖራ። የትግራይ ልጆች ዛሬ በአንድ በሬ ግንባር በማትል መሬት ላይ እየተጣሉ ነው ያሉት። እሱ ይገባኛል መሬት እኔ ምን እንደምል በዚህ ላይ የማይገባኝ ቋንቋ ነው። ኢትዮጵያ ውስጥ አዲስ አበባ እኮ ተክለ ሃይማኖት የሚባል ሰፈር የትግራይ ሰፈር ነው። የትግራይ ግዛት ከምንም በላይ 22 ማዞሪያ የሚባለው በሙሉ የትግራይ ልጆች ሰፈር ነው። የትግራይ ባለሀብቶች ሰፈር ነው። ምን ሊሆን ነው? ከዚህ የሚፈናቀለው፣ ከዚህ የሚገደለው፣ የሚደርሰው ጣጣ ምን እንደሆነ አውቋል። በየከተማ ሻሸመኔ ምን ያህል ትግራይ አለ? አዳማ፣ ናዝሬት ምን ያህል የትግራይ ህዝብ አለ? ህዝብ እኮ ነው ያለው የትግራይ ህዝብ የተበተነ። ይሄንን ህዝብ እኮ አጋልጠው ሰጥቷል። ሜዳ ላይ እኮ ጥሏል። የትግራይ ህዝብና ሀብታሙ የትግራይ እዛች ላይ መሬት ላይ ነው የሚጣሉት። ለዛች ለአማራ መሬት ይገባናል፣ አማራን ማጥፋት አለብን ብለው ነው የሚጣሉት። ዋጋ በሌለበት ይሄ አይደለም። ወልቃይትና ጠገዴ ነው እንደ የትግራይ ህዝብ የሚኖርበት? በእርግጥ ነው እንዴ? ቅድም ያነሳሁትን ነው፣ ሁላችንም የምናውቀው ነው። ተክለ ሃይማኖት የትግራይ ሰፈር ነው። እስከ መርካቶ ድረስ፣ እስከ ፒያሳ ድረስ አንድ ክፍለ ከተማ ነው የትግራይ ህዝብ።
ምናልባት ከልብ አመሰግናለሁ ዶክተር ሸዋፈራው። እንግዲህ ያው ቀደም ሲል ነሱ 3 ዓመት እንዲጓተት በተደረገውና በጥድፊያ የተቋቋመው ሀገራዊ ምክክር ኮሚሽን የሚባለው ዋና አጀንዳ አድርገው ያቀረቧቸውን ጉዳዮች ነው። አሁን በዚህ የኦሮሞ ፖለቲካ ልሂቃን ፓርቲዎች የሚባሉት እነ ዳውድ እነ ፕሮፌሰር መራራ እየመከሩ ያሉት እነዛን ጉዳዮች ያው ሽፋን ለመስጠት ነው። በሌላ በኩል ደግሞ የአብይ አህመድ እና የእሱ ፓርቲ የኦሮሞ ብልጽግና ፓርቲ መጠቀሚያ ነው፣ የእኛን ጉዳይ አስፈጻሚ ነው የሚሉት ብልጽግና ፓርቲ ደግሞ አገራዊ ትርክት ያስፈልጋል፣ ከቃል እስከ ልማት እየተባለ በተለያዩ ክልሎች የማደናገሪያ ስብሰባዎች አሉ። እንግዲህ ጦርነት በታወጀበት አማራ ክልል ጨምሮ በመላው አገሪቱ የተለያዩ አካባቢዎች የብልጽግና ፓርቲዎች የአማራ ወደ አንዱ ይሄዳል፣ የዛ ወደዚህ ይሄዳል፣ እንደዚህ ያሉ ከዚህ ቀደም ሲያደርጓቸው የነበሩ ማደናገሪያዎች አሉና በዚህ በኩል አገር እናፈርሳለን፣ አዲስ አበባ የኛ ነች፣ ሞያሌ የኛ ነው፣ ድሬዳዋ የኛ ነው፣ ቤንሻንጉል ጋምቤላም ይገባናል፣ ወደዚህም ወደ አማራ ክልል ገፍተን መሄድ አለብን፣ የሰራነው ካርታ ይሁን ይሁን የሚል ውይይት ይደረጋል። በሌላ በኩል ደግሞ ሀገራዊ ትርክት ያስፈልገናል፣ ከቃል ወደ ልማት እየተባለ የማደናገር ነገሮች አሉና ይሄንን በአግባቡ የመረዳት ነገር፣ የመገንዘብ ነገር፣ አደጋዎቹን የማየት ነገር ግን ቀደም ሲል እንደጠቀሱት ነው። በኋላ በተለይ ስለ ዲያስፖራውና እንነሳለን። የተወሰነ ጥረት የሚያደርጉ የበኩላቸውን አስተዋጽኦ የሚያደርጉ ጥቂትም ቢሆን አሉ። ነገር ግን አብዛኛው ደግሞ አሁንም ዳር ቆሞ እየተመለከተ ነው። አገር ቤት ያለው ህዝብ ታፍኖ ድምፁ ካልተሰማ ከዚህ ቀደም የሚደረግ የነበረው ውጭ የነበረው ትግል ነው በተጠናከረ መንገድ የነበረውና አሁን ገዢው ብልጽግና ፓርቲ አገር ከፍላለው፣ ኦሮሞ የሚባል አገር ልፈጥር ነው እያለ ሚስጥራዊ ስብሰባውን እያደረገ ባለበት ሂደት ውስጥ በሌላ በኩል ደግሞ የማደናገር ቀደም ሲል ያደረጉት convince እና confused የሚለውን አጠናክረው የቀጠሉበት ሂደት ነው የሚታየውና ብልጽግና ፓርቲ በተለያዩ ሀገሪቱ አካባቢዎች አሁንም ስብሰባ አደርጋለሁ ይላል፣ እዛ ደግሞ አገር አፍርሼ አገር ሰራለሁ ይላልና ሁለቱን ጉዳዮች እንዴት ነው የሚያዩዋቸው?
እንዳልከው ነው። Confuse እና convince ነው እያደረጉ እሱን እየተቀበሉ ነው ያሉት። ለዚህ የተመረጡ ሰዎችን ከየቀበሌ ጀምሮ የተመረጡ ካድሬዎችን አንዳንድ የሃይማኖት ሰዎችንም አስገብቷቸዋል። መቼም በአሁኑ ሰዓት ላይ ሃይማኖት ድሮ ይከበራል። ሃይማኖት እግዚአብሔርን የሚፈራ ፍርሃ እግዚአብሔር ያለ የሃይማኖት መሪዎች ነበሩ። ዛሬ ይሄ የለም፣ ተለውጧል። ይሄ ወደ ሀብት ወደ ገንዘብ ሀብት የሚገኝበት ተለውጧል። ጃንጥላ በማርያም ስም በገብርኤል ስም ተሰብስቦ ይሰጣል። ያንን ሽጦ መርካቶ ወስዶ ገንዘብ መሰብሰብ ሆኗል። እና ዛሬ በሙሉ ከእስልምና ጀምሮ እስከ ላይ እስከ ኦርቶዶክስ ቤተክርስቲያን ድረስ ያለው በሙሉ ገንዘብ ፍለጋ ነው የሚሮጠው። አገሪቱ ወዴት እየሄደች ነው ያለችው? ሌላው ቢቀር የህዝብን እሮሮ፣ የህዝብን ጩኸት፣ የሀገሪቱን ጥፋት መምራት የሚችሉ የሃይማኖት ድርጅቶች፣ የሃይማኖት አባቶች ዝምታቸውን ሰብሮ ፍርሃት ይዟቸው ራሳቸው ተተብትቦ ነው ያሉት። ስለዚህ ይሄ አንተ አሁን ያነሳቸው ነገር የዚህ የምክክር ኮሚሽን እና የልማት ምናምን ብሎ ሰሞኑን የሚያደርጉት ማደናገሪያ convince እና confuse ነው። ለዛ የተመደቡ ሰዎች ናቸው። ዛሬ እሰማ ነበረ ጎንደር ላይ የነበረው ጎንደር ላይ ያልታሰበ ነገር ፈንድቷል። እነሱ ከሰበሰቡ የነሱ ሰዎች ያነሱ ጥያቄ አዲስ አበባ የኛ እኛ ማን ያለመነው ከተማ የኖርንበት ከተማ አትገቡም ተብለን የተከለከልን ሰዎች የሚል፣ ኑሮ ውድነት አንገታችን ላይ ወጥቶ እናንተ ሌላ ታምር ነው የምታወሩት የሚል የተለያየ ጥያቄዎች፣ የተለያየ አስደንጋጭ ሁኔታዎች ማንነታቸውን መግለጽ ጀምሯል። እና ነገር ግን ያ አይደለም። ይሄ ማደናገር ነው። ይሄ አደናግረው ጊዜ ወስደው አላማቸውን ለማሳካት ነው። የምክክር ኮሚሽን የሚባለው የዚህ የምክክር ኮሚሽን ሁናቴ ቀደም ሲል አንስተናል ደጋግመን ደጋግመን። ምክክር ኮሚሽን ማለት እኮ አስፈጻሚ ነው። ይሄንን ስራ የኦሮሚያ መንግስት ማስፈጸሚያ እነሱ የተገባላቸው የራሳቸው የተገባላቸው ነገር አለ። እንኳን እሱና ኦባሳንጆም እኮ ቃሉ ተገብቶለት ቪላ ቤት መሬት ተሰጥቶት ሲያደናግር ኖሯል። ስለዚህ ይሄ በሀገሪቱ ላይ እየተተበተበ ያለው ትብታብ ነውና ይሄንን ህዝቡ በሙሉ reject ማድረግ አለበት። አንቀበልም ብሎ በዚህ ላይ መነሳት አለበት። ህዝብ መታገል አለበት። ትግል ከሌለ ያልቃል። ቅድም አንስቻለሁ። ውሃ በ15 ቀን አንድ ጊዜ በእቃ አጠራቅሞ ነው የሚጠጣው። ይሄ መታጠብ ምናምን ቅንጦት ነው የሆነው። ማብራት ሳምንት ድረስ ማብራት የለውም። እንጀራ ጋግሮ መብላት አይችልም። አብስሎ መብላት የሚችልበት ነገር የለውም። ይሄንን ሁሉ burden ተሸክሞ ነው ያለው። ይሄ burden እስከ መቼ ድረስ ነው ከላዩ ላይ የሚወርደው? መቼ ነው የሚታገለው? አፈና የሚባል ነገር የለም። ያ እኮ መሳሪያ ይዟል አይደለም? ሰው ነው፣ ብረት የለበሰ አይደለም። መታገል ህዝብ ከጀመረ እኮ መሳሪያ ታንክ አይከለክለውም ትግልን። ታንክ ይዞ ያም ይዞ የሚወጣው ፖሊስ ማስፈራሪያ የፖሊስ ምናምን ብሎ ብረት ለበስ መሳሪያዎቹን አውጥቶ አዲስ አበባን የሚያስፈራሩት እሱ እኮ እዛ ውስጥ የሚገቡ የሚተኩሱ ሰዎች ናቸው እኮ። ህዝብ ሲነሳ ያ መተኮስ አይችልም። ወዴት ነው የሚተኩሰው? ወዴት ነው የሚሄደው? ስለዚህ ህዝብ ትግል ያስፈልጋል። ራሱን ማዳን አገሩን ማዳን የሚችለው ህዝብ መታገል አለበት። ህዝብ ወገቡን ታጥቀው መነሳት አለበት። ከዚህ የበለጠ ሞት የለውም። አገር እየጠፋ ነው። እቅዱ እኮ አሁን ግልጽ ነው፣ በግልጽ ወጥቷል። ይህንን ለማስፈጸም ነው በአሁኑ ሰዓት ላይ የብልጽግና ካድሬዎች ደቡቡን ወደ ሰሜን፣ ሰሜኑን ወደ ደቡብ፣ መሀሉን ወደ ግራ ወደ ቀኝ እያሉ በየክልል በሚባለው ከተማ ታላላቅ ከተሞች በሙሉ ላይ በትነው የአብይ ግርማ ብሩ እቅድ ነው። ይሄ የግርማ የነ አብይ አይደለም፣ የነ ግርማ ብሩ እቅድ ነው። በጣም አደገኛ ሰው ነው። ኢትዮጵያ እኔ ወዳጄ ነው፣ ግን በጣም አደገኛ ሰው መሆኑን ነው የማውቀው። እኔ ይሄ የግርማ ብሩ የነ ግርማ ብሩ ትብትብ ነው፣ የአባዱላ ትብትብ ነው። ተብትቦ ያኛው ለዚህ የሚያንስ አይደለም። እውቀቱ እዚህ ላይ ነው። ሌላ እውቀት የለውም። ይሄንን ክፋትን ነው የሚያውቀው። ስለዚህ ተባብረው ኢትዮጵያን ለማጥፋት ተነስተዋልና የኢትዮጵያ ሕዝብ ሙሉ ትግል ይጠይቃል። ቀላል ትግል አይደለም። በጣሊያን ጊዜ ግራዚያኒን እኮ ያደናበሩት ሁለት ወጣቶች ናቸው እኮ ቦምብ በመጣል። ይሄ እኮ ነው መሆን ያለበት። ይሄ እኮ ነው ትግሉ፣ በዚህ አይነት ነው። እነሱ ከተማ ውስጥ እንቅስቃሴ እንዳያደርጉ የፖለቲካ ድርጅቶች፣ የፖለቲካ መሪዎች የሚባሉት ግማሹ የሚሰጠውን ገንዘብ ጠብቆ ነው የሚኖረው።
ሌላ ምንም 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 ምንም። ሌላው ደግሞ ትንሽ መንቀሳቀስ አይነት ነገር ጠንከር የሚሉትን እየወሰዱ እያፈኑ እያሰሩ ነው። ይሄ በቂ ምክንያት ነው። ለምን መሪዎቻችን ታስራለህ ብሎ መነሳት፣ ለምንድን ነው አንተ አገርን ለመበተን የምትነሳው ማለት አለበት። ህዝቡ በዚህ ልክ ነው መውጣት ያለበት። ህዝቡ እዛም እዚህም ውጭ ያለው ደግሞ ለውስጥ ላለው ኃይል ነው። ስለዚህ ትግሉ ደክሟል። የተወሰኑ ሰዎች ብቻ ናቸው የሚሯሯጡት። ቅድም አንተ እንዳነሳው በፋኖቹም አካባቢ ላይ ያ ሁሉ የአማራ ህዝብ እኮ በጣም ብዙ ህዝብ ነው። ከኦሮሞ ህዝብ እኮ የሚበልጥ ህዝብ ነው የአማራ ህዝብ። ይበልጣል፣ የሚበልጥ ህዝብ ነው። ሰፊ መሬት ያለው ህዝብ ነው የአማራ ህዝብ እኮ። የአማራ ህዝብ እኮ ይሄን ሰራዊት በሙሉ አንድ ጊዜ የእሱ ሰራዊት በአንድ ጊዜ የሚውጥ ህዝብ እኮ ነው የአማራ ህዝብ። የአማራ ህዝብ እኮ አንዴ ከተነሳ ሁሉን ጠራርጎ መጣል የሚችል ነው። ስለዚህ ፋኖ ትግሉን ከዛ አውጣ፣ አንድነትን ቶሎ ፍጠር የምንለው እንዲህ አይነት ነገር እየመጣ መኖሩን ስላወቅን ነው። አደገኛ ሁኔታዎች አሉ። ወደ ሁኔታዎቹ ከገቡ በኋላ አስቸጋሪ ከባድ ትግል ውስጥ ነው የምንገባው። በጣም ከባድ አጥንት የሚሰብር ሁኔታ ውስጥ ነው የምንገባውና ከዛ በፊት መቅደም የምንችልበት ላይ መቅደም አለብን። ሀብታሙ ዝም ብሎ አይደለም። ሚዲያዎቹ በሙሉ ይህን በፍጥነት መስራት አለባቸው። ሚዲያዎች ምንድነው እያደረጉት ያሉት? ማንን ነው እያስተባበሩት ያሉት? ተቃራኒውን ብቻ አይደለም እና ተቃራኒውን መተው ነው እና ትግሉ በዚህ ልክ መካሄድ አለበት። የተማርነው ትምህርት አለ ከትግራይ ዲያስፖራ አልተሰራም። ሀብታሙ
ከልብ አመሰግናለሁ። ቀደም ሲል አንስተውታል። እንግዲህ የዲያስፖራው ጉዳይ ያው የመከፋፈል ጉዳዮች አሉ። አንዱ ለአንዱ የመተው ጉዳይ አለ። በእርግጥ በአነስተኛ ደረጃም ቢሆን ለሕዝባቸው ድምጽ መሆን የሚችሉበት አሰራር ለመዘርጋት ያንን ጥረት ለማድረግ አሁን እንኳን የፕሬዚዳንት ትራምፕ አስተዳደር ከመጣ በኋላ በዋሽንግተን ዲሲ የአማራ ትዕይንተ ህዝብ አዘጋጆች የጠሩት የተቃውሞ ሰልፍ ተደርጓል። እንዲህ አይነት እንቅስቃሴዎች እንግዲህ በየቦታው ተጠናክረው የመቀጠል ጉዳዮች በተለይ ውጭ ያለው እንቅስቃሴ የጠነከረ ሲሄድ ደግሞ ለሀገር ቤትም ከፍተኛ ሞራል የሚሰጥ መሆኑ ከዚህ ቀደም በነበሩ የዲያስፖራ እንቅስቃሴዎች ታይቷል። አሁን ተከፋፍሎ የመቆምና አንዱ የአንዱን የመጠበቅ ነገር፣ በሌላ በኩል ደግሞ ስርዓቱ የሚያደርጋቸውን ጫናዎች አድርጎ ምናልባት በፍርሃትም በጥቅምም የታሰረው ኃይል ደግሞ እየበዛ መሄድ ይመስለኛልና ምናልባት ከዚህ አጣብቂኝ ውስጥ ዲያስፖራው ራሱ በነጻ ሀገር ያለውም እኮ ተባብሮ ለወገኑ ድምጽ መሆን አልቻለም። እንግዲህ ሁሉም አካባቢ ነው ችግር ያለው። አማራ በቀጥታ ጦርነት የተከፈተበት የዘር ማጥፋት እየተፈጸመበት ቢሆንም በኦሮሚያ ክልልም ጦርነት አለ፣ ችግር አለ፣ ህገወጥ ግድያ አለ፣ ዝርፊያ አለ። ከቦታ ቦታ እንደ ልብ ሁሉም አካባቢ መንቀሳቀስ የሚቻልበት አይደለም። ይሄው በመላው ሀገሪቱ ተበትነን ልማት ከልማት የብልጽግና ፓርቲ ሁለተኛ ድርጅታዊ ጉባኤን እንትን እናሰርጻለን በሚል የሚደረገው ስብሰባም ባለስልጣናቱ የሚሄዱት በአውሮፕላን ወይ በሄሊኮፕተር ካልሆነ በስተቀር በተሽከርካሪ ከቦታ ቦታ ከክልል ክልል እንኳን መሄድ የሚቻልበት እድል እንደሌለ በግልጽ እየታየ ነው። እነሱ የማደናገር የማዘናጋት ነገር እየተሰራ ነውና ቀደም ሲል እንዳሉት የዲያስፖራውን እንቅስቃሴ ወደ አንድ ማምጣት እንዴት ይቻላል? ሁሉም አማራው ብቻውን ይወጣል፣ ኦሮሞውም ያው ጉዳይ ከሌለው በስተቀር አይወጣም፣ ትግሬውም ራሱ የራሱ አጀንዳ ከሌለው በስተቀር አይወጣም፣ ሌላውም እንደዚሁ ነውና አሁን ግን አገሪቱ ከመኖር ወደ አለመኖር እየተሄደች ያለችበት እንቅስቃሴ ውስጥ እንዲሁ ተጠባብቆ ይቻላል ወይ? አገር ቤት ያለው ህዝብ ታፍኗል፣ ድምጹን ማሰማት አልቻለም፣ ጫና ውስጥ ነው። በዚህ ውስጥ ሆኖ ራሱን አደራጅቶ ድምጹን ማሰማት አለበት ይባላል። ነገር ግን ውጭ ያለውስ ምን ነካው የሚለውን ከዚህ አጣብቂኝ እንዴት መውጣት ይቻላል?
ሀብታሙ፣ እሱ ነው ትልቁ ነገር፣ መፈላለጉ ነው። መፈላለግ፣ መቆርቆር፣ ይሄ ሀገር እየጠፋ ነው የሚለው ማሰብ፣ ተስፋ ቆርጠው በተለያዩ ጊዜ የፖለቲካ የዲያስፖራ ፖለቲካ በተለያዩ ጊዜ በነበረው ሁኔታ ላይ ዲያስፖራን አታሎታል፣ ተታሏል። ሌላው ይሄ basic core የሚባለው አለ። Core ኡ ምንድነው? ዲያስፖራን ከኢትዮጵያ ፖለቲካ ገለልተኛ ያደረገ የህገ መንግስት ነው የህገ መንግስት የሚባለው እና ዲያስፖራ ስሜቱ እዛ ላይ sense እንዲኖረው የተደረገ ነገር የለም። ዲያስፖራ በህገ መንግስት ዲያስፖራን አውጥቶታል። ዲያስፖራ እንዳውም አሁን ባለው ሁኔታ ላይ ብዙዎቻችን ተወልደን ያደግንበት እግዚአብሔር በፈጠረ ምድር ላይ ሳንወድ እግዚአብሔር ፈጥሮን የተወለድንበት አገራችን ነው። ማኩረፊያችን ነው። ዘሮቻችን ያሉበት ሀገር ነው።
ኢትዮጵያ የሚያኮራ እንጂ የሚያሳፍር አገር አይደለም። የመሪዎች የፖለቲከኞቹ ጫና እና ግፍ በዝቶብን ነው ሀገራችን ጥለን የወጣነው እንጂ ሀገራችን ሁሉ ነገር ያለ፣ ሁሉ ነገር ለብዙ ዓለም የሚበቃ ማዕድን ያላት ሀገር ናት። ጥልቅ ያልተነካ ድንግል መሬት ናት ኢትዮጵያ። ውሃ ላይ ተቀምጦ፣ ቅድም የማነሳው ውሃ ላይ ተቀምጦ ውሃ እንዲጠማ የሚያደርጉ ፖለቲከኞች ያሉበት ሀገር በመሆኑ ነው አብዛኞቻችን ንቁ ንቁ የሆነ የተማሩ ሰዎች ሀገራቸውን ጥሎ የወጡትና የሸሹት ለነፍሳቸው። ይሄ ነው አሁን ዲያስፖራን ገለልተኛ ያደረገው ህገ መንግስቱ ነው። ዲያስፖራ እንደ እስራኤል፣ እንደ እንግሊዝ፣ እንደ ሌሎቹ አገር ዲያስፖራ በሀገር ጉዳይ ላይ በፖለቲካ ላይ የሚሳተፉበት በአስተዳደር ላይ የሚገቡበት ሁኔታ ባለመኖሩ ነው። ህገ መንግስት የሚባለው ዲያስፖራን ገለልተኛ የውጭ ሀገር ሰው አድርጎ ነው የወሰደው። በአፄ ኃይለ ሥላሴና በደርግ ህገ መንግስት ጊዜ በነበሩት ህገ መንግስት ውስጥ ከአንደኛው ወገን ከባል ወይ ከሚስት አንደኛው ወገን የኢትዮጵያ ዜግነት ትውልድነት በትውልድ ኢትዮጵያዊ ከሆነ ኢትዮጵያዊ ናት ይላል። ነጭ ቢያገባት ሌላ ሌላ ሀገር እንግሊዛዊቷን ቢያገባ ፈረንሳዊ ቢያገባ ሚስቱ ኢትዮጵያዊ ናት ይላል። እንዲህ አይነት ህገ መንግስት የነበረን ሰዎች አገር ሰዎች ነንና የዛሬ ትውልዱ ኢትዮጵያዊ የተወለደ ሌላ ሀገር ሄዶ ፖለቲካው አስገድዶ ዜግነቱን የቀየረ ቢኖር በቃ የዛ ሀገር ዜጋ እንጂ የኔ አይደለም የሚል ገለልተኛ ያደረገ ያራቀ ህገ መንግስት ስላለ ነው ዲያስፖራው በሀገር ጉዳይ ላይ ጥልቅ እንትን ውስጥ ያልገባው፣ የሀገሩን ፖለቲካ ማየት መምራት ያልቻለው። ያም ቢሆን ግን ዲያስፖራው በፖለቲካ ውስጥ በኢትዮጵያ ህዝብ በወገኑ ላይ በሚደርሰው መከራ ጭንቀት ላይ ከመሳተፍ ወደኋላ ያለበት ጊዜ አልነበረም። እኔ እስከማውቀው ድረስ ገንዘቡን አዋጥቷል። ወደ ወሰን የሌለ ገንዘብ አዋጥቷል። ፖለቲከኞቹ በሉ፣ ገፈፉት፣ አናደዱት እና ለሌላ ሰው ለተወሰኑ ጮሌዎቹ መተዳደሪያ መኖሪያ ስለሆነ ገንዘቡን ከሚያዋጣ ከሚሳተፍ ወደኋላ ልበል ብለው የራቁ ይመስለኛል። ምሁራንም በዚህ ልክ ምን ያደርግልኛል የሚል አይነት ሁኔታ ነው። እኔ በሰላም ከኖርኩ ቤተሰቤ በሰላም ከኖረ እኔ ምን እንትን ይለኛል የሚል አይነት ነገር ይታያል። ከዚህ ውጭ ግን ኢትዮጵያዊ የሆነ ዲያስፖራ የሀገሩ ጉዳይ የማይሰማ የማይታይ የለም። አንዳንዱ ሄዶ አሁን አብይ የሰራቸውን ማብራትና ቤቶቹን አፍርሶ በኦሮሚያ ባለሀብት ከኢትዮጵያ ንግድ ባንክ በገፍ በሚሰጠው ገንዘብ ለኦሮሞ ትውልድ በትውልድ በሚያገኙት በቋንቋ በሚያገኙት ገንዘብ በነፃ የሚሰጥ ያለ ብድር በነፃ በሚሰጠው ገንዘብ የገነቡትን ቤት እና ቦታ እያዩ መጥተው ደህና ነው፣ ሰላም ነው፣ እንዴት ያምራል እያሉ የሚያወሩት አሉ። እነዚህ የሀገሪቱን ፖለቲካ የሀገሪቱን ሁኔታ በጥልቀት የማያውቁ ወዴት እየሄደ እንዳለ የማያውቁ ሰዎች ናቸው። እነዚህን ይዞ ነው በገንዘብ አንዳንዶቹን ደግሞ በገንዘብ ገዝቷቸዋል። በስለላ ሰላዮችን በሰፊው አስገብቷል። ዲያስፖራ መካከል ላይ የሚያለያዩ፣ የሚያጣሉ፣ ዲያስፖራን የሚከፋፍሉ ሰላዮችን በየብሔሩ በየብሔረሰቡ ነው የመጡት፣ በየብሔሩ ነው የተላኩት። ይሄ ነው አንዱ የኢትዮጵያ ዲያስፖራ በእነዚህ አሁን በጠቃቀስኳቸው ምክንያቶቹ ነው የኢትዮጵያ ዲያስፖራ የተበተነው። ይህንን ለመገንባት ይህንን ለማስቀረት የሚያስችለን አቅም ነው አሁን የሚያስፈልገው። ቆም ብለው ይሄ ለካ እንደዚህ ነው የሚል አስተሳሰብ ራሱን መለወጥ የሚችልበት ሁኔታ ላይ ነው መድረስ የምንችለው የሚያስፈልገንና ይሄ ነው መደረግ ያለበት። ይሄ ካልተሰራ እንጠፋለን። ዲያስፖራ መንቃት አለበት። ዲያስፖራ አሁን ኢትዮጵያ ወዴት እየሄደች ነው፣ አገሬ ወዴት ነው የምትሄደው፣ አሁን ምን እየሆነ ነው ያለ ነው የሚለው ላይ መባነን አለበት። ይሄን ሲሆን ነው ሀብታሙ ወደ አንድነት መምጣት መፈላለግ ማን ነው ወንድሜ ወንድሜ እህቴ እህቴ መባባል ያለበት ሰዓት ላይ ነን ያለ ነው። ሀብታሙ ይሄ ነው መሆን ያለበት።
ከልብ አመሰግናለሁ ዶክተር ሸዋፈራው። እንግዲህ አገራዊ ምክክር ኮሚሽን የተባለው ያው እድሜው እንዲራዘም ተደርጓል። ዞሮ ዞሮ አብይን ወደ ፕሬዝዳንትነት ለመቀየር የሚሰሩትን ስራዎች ለመጨረስና ልክ ከቀጣዩ አመት ምርጫ ግንቦት በፊት ሂደቱን ለማጠናቀቅ ተጨማሪ ጊዜ ያስፈልገኛል። እንግዲህ የከፈቱትን ጦርነት በሚፈልጉት መጠን ማጠናቀቅ አለመቻላቸው ነው አንዱ የጊዜው መራዘም ምክንያት። ነገር ግን እነሱ የሚሰሩትን ሁሉ የሚያደርጉትን ጥፋት ደረጃ በደረጃ እያደረጉ ነው። የሚያስቆማቸው ኃይል እስካልመጣ ድረስ ቀደም ሲል አንስተውታል። እንግዲህ ፋኖ እያደረጋቸው ያሉ እንቅስቃሴዎች አሉ። ይሄ እንቅስቃሴ ሁሉንም ነገር ከፋኖ መጠበቅ ብቻ የሚገባ አይመስለኝም። ሌላውም የራሱን ትግል የራሱን እንቅስቃሴ ማድረግ አለበት። ባለፈው ተብሏል። የደቡብ ፋኖ ጉዳይ አለ። በሌሎችም አካባቢዎች ላይ ይሄን እንቅስቃሴ በአንድም ሆነ በሌላ መንገድ መርዳትና የየራሱን ጥያቄ ይዞ ደግሞ በህቡም ሆነ በግልጽ እየተደራጁ በተወሰነ ደረጃ ስርዓቱን በተለያዩ አቅጣጫዎች መተንኮስ እያደገ መሄድ ነው አጠቃላይ ለለውጡ ከፍተኛ ሚና የሚኖረው፣ የለውጡንም ፍጥነት የሚወስነውና ይሄ በሌለበት ሂደት ውስጥ አሁን ባለው ሁኔታ ውስጥ የሚለወጥ ነገር አለ ወይ? ሌላው ዝም ብሎ ቆሞ በማየት እነሱ አጀንዳቸውን ከማስፈጸም የሚከለክላቸው ነገር አለ ወይ?
አለ የምለው ምንድነው? አንደኛ ከተቻለ አሁንም የአዲስ አበባ ህዝብ ላይ ጣትን መቀሰር የሚያስቆም ነገር የለም። አዲስ አበባ ህዝብ ላይ አሁንም ጣቴን እኔ ቀስራለሁ። የአዲስ አበባ ህዝብ ከዚህ የበለጠ መከራ ከዚህ የበለጠ አበሳ የለምና አገሩን ለማዳን ራሱም ለመኖር ከፈለገ መሪ ከራሱ ያውጣ፣ ትብብር ያድርግ። እርግጥ ነው አፈና አለ፣ እንቅስቃሴ የሚቆጣጠር ማስፈራራት፣ ያልሆነ ፕሮፓጋንዳ፣ በመሬት ውስጥ ካሜራ ቀብረናል፣ እንዲህ ሆነናል፣ እንዲህ አድርገናል እያሉ የሚናገሩት አባባል አለ። ያ ማስፈራሪያ ነው። ያ ውሸት ነው። በውሸት ላይ በፕሮፓጋንዳ ፖለቲካ ፕሮፓጋንዳ የሰውን ስነ ልቦና መስረቅ ነው። ስለዚህ ይሄ በዚህ ተደናግረው በዚህ ፈርቶ ቁጭ ብሎ አይኑ እያየ መሞት፣ በ stress መሞት ማለት፣ ንብረቱ ሲወረስ ሲወሰድ ማለት፣ እነዚህ አይነት ነገሮችን ማስቆም የሚችለው ህዝቡ በንቃት በሚችለው፣ መቼም አንድ ሰው ብቻውን አይደለም፣ አንድ ቤተሰብ ብቻውን አይደለም። ዘመድ አለው፣ አዝማድ አለው፣ ጓደኛ ወዳጅ አለ እና ተጠራርተው ተመካክረው አብሮ መቆም ለምን የሚለው ለምን ጥያቄ መነሳት አለበት። ለምን ለምን የሚለው ማስነሳት አለበት። ይሄ ከአዲስ አበባ ህዝብ የሚጠበቅ ነገር አለ። ለመሰባሰብ ብዙ ምክንያቶች አሉ። ብዙ ገብርኤልና ማርያም ቤተክርስቲያን ለማክበር እኮ ያ ሁሉ ህዝብ ይወጣል። በቂ ነው። ያ እኮ መንግስትን የሚባለውን ይሄ ወንበዴ መገልበጥ በቂ ነው። እሱን መበተን ነው። ስለዚህ የመሰብሰቢያ ሁኔታዎቹ የመገናኛ ሁኔታዎቹ በቂዎች ናቸው። በዛ ላይ መነሳት ይችላል። ሌላው ትልቁ ምክንያት ሰው አሁን ትልቅ ተስፋ የጣለው ቅድም አንተ ያነሳው የፋኖ ትግል ነው። የአማራ ፋኖ ትግል ነው። የአማራ ፋኖ ዛሬ በፊት እንደነበረው ሁኔታ አይደለም። አደረጃጀቱ ሰፍቷል። ጥሩ ነው። እጅግ ትልቅ ነው። መንግስትን የሚባለውን ወንበዴን መገልበጥ የሚችልበት ደረጃ ላይ ደርሷል። እኔ እርግጠኛ ነኝ። በደቡብም በሁሉም አሁን ሁሉንም ነው ወዴት እንደሚሄዱ ግልጽ አድርገው ነው የመጡት። ከሶማሊያ መሬት እንደሚወስዱ ቅድም አንተ ያነሳው ሞያሌን፣ ድሬዳዋን ይቀጥላል እንደዚህ እያሉ ጋምቤላን፣ ቤንሻንጉልን ይሄ ሁሉ የኛ ነው ብለው ተነስቷል። ይሄ አሁን ጥቂቶቹ ናቸው። አላባ ቅድም አንስቻለሁ። አላባ፣ ስልጤ፣ ጉራጌ፣ ጌዴኦ እነዚህ መሀል ሀገር ላይ ያሉ ጥቃቅን ሀገሮች ደቡቦቹን በአብዛኛው በዚህ በሸካ ምናምን እነዚህን በሙሉ ጠቅሎ ለመውሰድ አቅደው ተነስተዋልና የዚህ አካባቢ ህዝብ እንደሚዋጥ ባሪያ ሆኖ እንደሚያልቅ በኋላ እንደ ናዚ ስርዓት በመርዝ ጭስ እንደሚጨርሷቸው አይጠራጠር ህዝብ። ስለዚህ ህዝቡ በነቂስ መታገል አለበት። አንድ ዲያስፖራ ቅድም ያነሳሁት ውጭ ያለው ለውስጥ ያለው ትልቅ የትግል አጋር ነው። ይሄ እንደ ትግራይ ዲያስፖራ ትግሉን በጋራ ማቀናጀት። ሁለተኛው ትልቁ ነገር ሴሜቲክ እየመጣ ነው የተባለው ሴሜቲክ የሰሜኑ ትግል በጋራ የአማራ አማራ ላይ ብቻ በትሩ አልፎ አማራ ላይ ብቻ እንትን ብሎ የሚቀር አይደለም። ትግራይ እንደምትጠፋ ትግራይን እንደሚያጠፉት ነገ እድሉን አያገኙትም። ከአማራ ጋር በሰላም ትግሉን መግፋት የሚችሉበት ሁኔታ ራሳቸው መነጋገር ራሳቸው መስራት መቻል አለባቸው። ዝም ብሎ ወልቃይትና ራያ ምናምን እያሉ በስብሐት ነጋና በመለስ ዜናዊ የተሰራ ወንጀል ነው። ያ የወንጀል ቦታ ነው። እሱን መተው ነው። እሱ በፍቅር የሚሆን ነገር ነው። በፍቅር አብሮ መኖር ይችላሉ። ድሮም በፍቅር አብሮ ነበሩ። አዲስ ነገር አይደለም። የኔ ነው የሚባል ነገር የለም። እሱን ነው እርግፍ አድርጎ ትተው ወደ መሀል ሀገር ላይ ያለው የትግራይን ህዝብ ሌላውንም ህዝብ ለማዳን ህብረትን ቢችሉ በጋራ ይህን ትግል እንዳሰቡት እነሱ ኢሊሊ ሆቴል ላይ እንዳሉት ሆኖ መገኘት ነው። አንዱ ትልቁ መንገድ ይሄ ነው። ሌላው ፋኖ ነው። ፋኖ አማራ ክልል ላይ ገበሬው ላይ በአርሶ አደሩ ላይ የሚጣለው ወደር የለሽ የድሮን ጥቃት፣ የጀት የሄሊኮፕተር ድብደባ ማዳን የሚችለው ትግሉን ወደ ኦሮሚያ፣ ወደዚህ ወደ አዲስ አበባ ሸዋ ያለውን የሸዋን ፋኖን በብዛት ማጠናከርና ትግሉን ወደ ውስጥ ወደ ውጪ መግፋት ነው። ወደዚህ ወደ ውስጥ ወደ አዲስ አበባ ትግሉ የሚመጣበትን ያንን የሸዋውን ማጠናክሮ መምጣት ነው። እርግጠኛ ነኝ የሸዋ ኦሮሞ፣ የሰላሌ ኦሮሞ ከአማራ ጋራ ተመጣጣኝ በሆነ ሁኔታ ላይ እየተጠቃ ያለ ህዝብ ነው። ያግዛል፣ ይረዳል። ስለዚህ ትግሉን ወደዚህ ማምጣት የሚችሉበት ፍጥነትን ጨምሮ ነው። ፍጥነትን ጨምሮ ቀላል አይደለም፣ ግን ፍጥነትን ሰዓትና ይሄ time condition የሚባል አለ። Time condition place ን እነዚህ ሶስቱን መጠቀምና እነዚህን ተጠቅሞ ፍጥነት ባለ ሁኔታ ላይ የህዝብን ስሜት መቀስቀስ፣ የህዝብን ፍላጎት እየጨመረ እየዋጡ መሄድ፣ ተስፋ እንዳያጣ ህዝቡ ተስፋ እንዳያጣ ተስፋ ለህዝብ መስጠትና የአማራን ህዝብ ስቃይ ማስቆም የሚቻልበትን ትግል ወደፊት መግፋት ነው። ሀብታሙ፣ እሱ ሲሆን ነው ትግሉ ጥሩ እየሆነ የሚሄደው። ይሄ ካልሆነ ዘግይቶ የሚሄድ ከሆነ ይሄ ባንክም ታንክም ሁሉ ስላለው ጥቃቱ ይበልጥ ይበዛል። ጥቃቱ ብቻ አይደለም፣ ሰው ብዙ ይጎዳል። ስለዚህ ይሄንን ቢያደርጉ የተሻለ ነው። የትግሉ ፍጥነት ይጨምራል ብዬ አስባለሁ። እንደ አንድ ባለሙያ የምመክረው ምክር ይሄንን ነው። ሀብታሙ፣
ከልብ አመሰግናለሁ ዶክተር ሸዋፈራው ኩራቱ። እንደ ወትሮ ሁሉ ወደፊትም በሌሎች ወቅታዊ ጉዳዮች እንወያያለን። ለሰጡን ማብራሪያ እግዚአብሔር ይስጥልኝ። መልካም ቀሪ ጊዜ ሁሉ።
እግዚአብሔር ይስጥልኝ። ለአንተም ሀብታሙ ይሄንን ድምጽ ደጋግመህ አንተ እንደ ሌሎቹ ሚዲያዎች እናንተ እባካችሁ share አድርጉ፣ እባካችሁ ለሁሉ አድርሱ ብላችሁ አታውቁም። እኔም አንዳንድ ጊዜ ካልኩ በኋላ ይሰማኛል። ለምንድን ነው ህዝቡ መስማት አለበት፣ ማዳመጥ አለበት፣ ሰምቶ በተግባር በስራ ላይ ማዋል አለበት። ይሄ ምንም እኛ ምንም ልንጠቀም አይደለም፣ ሀገራችን እየጠፋ ነው። ይሄንን ነው እያስረዳን ያለ ነው። ስለዚህ አመሰግናለሁ። Share አድርጉ፣ ለሁሉ ይድረስ፣ ሁሉም ደግሞ ሰምተው ይነቃነቅ ይነሳ ለማለት ፈልጋለሁ። መልካም ሳምንት።
እግዚአብሔር ይስጥልኝ። መልካም ቀሪ ጊዜ። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።